በኮሮና ቫይረስ ምክንያት ምዕመናን በአምልኮ ጊዜ ከ40 ሰው በላይ ሆነው እንዳይሰበሰቡ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አሳሰበ። የካውንስሉን መቋቋም አስመልክቶ ምዕመኑ፣ የወንጌል አማኞች የአብያተ ክርስቲያናት መሪዎች፣ የመንግስት ባለስልጣናትና የሌሎች እምነት ተቋማት መሪዎች በተገኙበት መጋቢት 12 2012 ዓ.ም ሊደረግ የታሰበው የምስጋናና የትውውቅ መርሃ ግብርም በኮሮና ቫይረስ ምክንያት ለሌላ ጊዜ መተላለፉን ካውንስሉ በሰጠው ጋዜጣዊ መግለጫ አሳውቋል።
ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በሰጡት ሀሳብ መሰረት አብያተ ክርስቲያናት ሰፋፊ ኮንፈረንሶችን ባያከናውኑ ሲልም ካውንስሉ አሳስቧል።
ሰፋፊ ኮንፈረንሶችና ታላላቅ ስብሰባዎች በተቻለ መጠን እንዳይካሄዱ አብያተ ክርስቲያናት እንዲተባበሩን እንወዳለን። ቢቻልም ደግሞ የእሁድ አምልኮ ከ40 ሰው በላይ የማይገቡበት ሁኔታ ቢፈጠር ሌሎች አማራጮች ከአምልኮ አዳራሽ ውጪ ባለ የ online system ም ባለበት ሌላ open area ም የሚቻል ከሆነ እነዚህን አማራጮች ህዝቡ እንዲጠቀም አብያተ ክርስቲያናት የሚችሉትን ያህል ጥረት እንዲያደርጉ እናሳስባለን።
ከሁሉ በላይ ደግሞ ምዕመኑ ወደ አምላኩ መጾምና መጸለይ እንደሚገባው የተነገረ ሲሆን ሐኪሞች የሚሰጡትን ምክር መከተል እንደሚያስፈልግም ተመልክቷል።
ሰፋፊ ኮንፈረንሶችና ታላላቅ ስብሰባዎች በተቻለ መጠን እንዳይካሄዱ አብያተ ክርስቲያናት እንዲተባበሩን ሽኝ ጸሎት እንደተጀመረ እናውቃለን። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላልና ማህበረ ምእመኑ በብርቱ ጾም ጸሎት እግዚአብሔር ይህንን ክፉ ወረርሽኝ ከምድራችን ላይ እንዲመልስ አባቶች፣ አዛውንቶች፣ እናቶች፣ ሕፃናት በዚህ እንዳይቀሰፉ ከጸለይን በኋላ በእግዚአብሔር ፊት አርፈን ሐኪሞች የሚሰጡንን መመሪያና ምክር ተከትለን ይሄ ስርጭት እንዳይስፋፋ እንዲቆም የበኩላችን አስተዋጽኦ እያንዳንዱ ምእመን እንዲያደርግ በእግዚአብሔር ስም እንጠይቃቸዋለን።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሰኔ 13 2011 ዓ.ም ጠቅላይ ሚኒስትር አብይ አህመድ ከወንጌል አማኞች አብያተ ክርስቲያናት የተውጣጡ 400 የሚጠጉ መሪዎችን ካነጋገሩ በኋላ ተሳታፊዎች ላነሷቸው ጉዳዮች መፍትሄ የሚያፈላልግ 15 አባላት ያሉት የምክረ ሀሳብ አቅራቢ ኮሚቴ መሰየሙ የሚታወስ ሲሆን ኮሚቴው ባቀረበው ሀሳብ መሰረት የተቋቋመ ካውንስል ነው። ካውንስሉ 51 የቦርድ አባላት ያሉት ሲሆን ዋና ዓላማውም ይህ ነው ተብሏል።
የወንጌል አማኞች አብያተ ክርስቲያናት በአንድ የተባበረ ጥላ ስር ሆነው በመልካም ግንኙነት በተጠናከረ አቋም መብታቸውንና ግዴታቸውን እንዲወጡ በተገቢው መንገድ እንዲወጡ ማስቻል፣ በሕገ መንግስቱ የተከበሩ የእምነትና የሃይማኖት መብቶች እንዲከበሩ የአባል ተቋማት የጋራ ድምፅ ሆኖ ይሰራል። ከሌሎች ሃይማኖት ተቋማትም ጋር በመሆን ህብረተሰቡ በሃይማኖት፣ በዘር፣ በቋንቋ ሳይለያይ በተለመደው የኢትዮጵያዊ መከባበርና የሰላም አብሮነት እሴት እንዲያጠናክር ብሎም ለኢትዮጵያ አንድነት ለሀገራችን ሰላምና ብልጽግና እንዲሰራ የሚያስችል ስራ ይሰራል ተብሎ ይጠበቃል።
ከዚህ ባለፈ የውስጥ ችግሮች ላይ በጋራ ለመወያየትና መፍትሄ ለመስጠት የሚያስችል መድረክ ሆኖም ያገለግላል የተባለ ሲሆን በቀጣይ ጊዜያት ዝርዝር እቅዶችን በማውጣትና የቦርዱን አባላት በንዑስ ኮሚቴ በማዋቀር እንዲሁም በአዋጅ ጸድቆ የሚንቀሳቀስ ተቋም እንዲሆንም ይሰራል ነው የተባለው። ዘገባው የሀና ብደታ ነው።
በሌላ ተያያዥ መረጃ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስጋት ለሆነው የኮሮና ቫይረስ ያለውን ተጋላጭነት ከመቀነስ አንጻር የእስልምና አማኞች በቤታቸው ሆነው ስግደት ማከናወን ይችላሉ ብሏል።
ምክር ቤቱ ቫይረሱ በተለይም ወደ ሀገራችን ከመግባቱ ጋር ተያይዞ ሕዝበ ሙስሊሙ ራሱን እንዲጠብቅ ግንዛቤ ለመስጠት በሚል በጠራው መግለጫ ላይ ምንም እንኳን በመስጂድ ተሰብስቦ መስገድ በይፋ ባይከለከልም ጥንቃቄ ማድረጉ ግን ስጋትን ይቀንሳል ነው ያለው።
ይህ ቫይረስ ከጊዜ ወደ ጊዜ እየተበራከተ ለመጣው የሰው ልጆች ጭካኔና ነውር ከአምላክ የተላከ ቅጣት ነው ብሎ እንደሚያምን የገለጸው ምክር ቤቱ በጤና ባለሙያዎች የሚሰጠውን የጥንቃቄ እርምጃ ከመከተል ጎን ለጎን ሕዝበ ሙስሊሙ ወደ አምላኩ በመጸለይ ምሕረት እንዲለምንና በሃይማኖቱ የታዘዙ መልካም ተግባራትንም እንዲያከናውን መክሯል።
በመግለጫው ቫይረሱ በሀገራችን ያለው የጉዳት መጠን የሚጨምር ከሆነ ምክር ቤቱ በመስጂድ ተሰብስቦ መስገድን ሊከለክል እንደሚችል የጠቆመ ሲሆን እስከዛው ግን በመስጂድ የሚሰግዱ አማኞች በራሳቸው መስገጃ መስገድ እንዳለባቸውና በየመስጂዶቹ ላይም ሳኒታይዘር ወይም አልኮል፣ ውሃ እንዲሁም ሳሙና ሊቀመጥ እንደሚገባ ተገልጿል።